የታላቁን የህዳሴ ግድብ ሀሳቡን ከማመንጨት ጀምሮ 70% እስኪደርስ ድረስ በበረሃ ተንከራተው ያቆሙት ኢንጂነር ስመኘው በቀለ የግድያቸው ሁኔታ ለብዙ ዓመታት ሲያወዛግብ ቆይቶ ነበር። የአብይ አህመድን አካሄድ ገና በጠዋቱ የተረዱት አካላት ኢንጂነሩ የተገደሉት በሱ ስለመሆኑ ምንም አይነት ጥርጣሬ አልገባቸውም ነበር። ሆኖም በትክክለኛነት ኢንጂነር ስመኘው በቀለ ለምን ተገደለ፣ እንዴት ተገደለ በሚለው ጉዳይ ማንም ሰው አስተያየት ሰጥቶ አያውቅም። ዛሬ ግን ዶክተር ሚልኬሳ ከ Horn Conversation ላይ ባደረገው ቆይታ ዝርዝር መረጃዎችን አውጥተዋል። አብይ አህመድ ገና ወደ ስልጣን ከመጣበት ጊዜ ጀምሮ እስከ ኢንጂነር ስመኘው በቀለ ድረስ የተፈጸመውንና የሚያውቀውን በሙሉ አጋርቷል። እንደሚከተለው አጠር አድርገን እናስደምጣችኋለን። አብራችሁን ቆዩም። ዶክተር ሚልኬሳ ከ Horn Conversation ላይ በነበረው ቆይታ አብይ አህመድ ወደ ስልጣን እንዴት እንደመጣ በዝርዝር ተናግሯል። የህወሓት mastermind ተብሎ ይጠራ የነበረው ጌታቸው አሰፋን በጀኔራል አደም መሐመድ ተካው። ኃይለ ማርያም ከስልጣን ሲነሳ ህዝባዊ መሰረት የሌላቸውን ሰዎች ወደ መዋቅር መሰግሰግ ጀመረ ሲል ይቀጥላል። አብይ በመጀመሪያው በህዝብ ዘንድ ታዋቂ የነበረው በለማ በኩል ነበር። በኋላ ላይ ተቋማትን ማፈራረስና የራሱን ሰዎች መተካት ስራዬ ብሎ የተያያዘው። ይህ የሆነው አብይ አህመድ ገና ወደ ጠቅላይ ሚኒስትርነት ሳይመጣ ነበር። አብይ ስራውን የጀመረው ነባር የኢህአዴግ ተቋማትን ማፈራረስ፣ በራሱ መዋቅር ስር ማደራጀት የሚል መርህን ይዞ ነው። መከላከያው ሳይፈርስ ፈርሷል ብሎ ያስወራል። ሌሎች የሚፈልጋቸውን መስሪያ ቤቶች ለማፍረስ ሲፈልግ ቀድሞ ይሄ እኮ ፈርሷል፣ ያለቀለት ጉዳይ ነው በሚል ፕሮፓጋንዳ መንዛት ይጀምራል። አብይ ሲመጣ የነበሩ ተቋማትን አፍርሶ በራሱ መልክ መስራትን እቅዱ አድርጎ ሰርቶ ብዙ ነገሮችን አከናውኗል። በወቅቱ የክልሉ ካቢኔ የነበረው ሚልኬሳ ስለነበረው ነገር ይናገራል። ገና ከጅምሩ ህዝባዊ መሰረት የሌላቸውን ሰዎች በዙሪያው መሰብሰብ መጀመሩን ይገልጻል። አደገኛ የማፊያ ቡድን አደራጅቶ እንደነበረም አስታውሷል። በወቅቱ የኦህዴድ ሊቀመንበር የነበረው ለማ መገርሳ አብይ አህመድን ከልቡ ያምነው ስለነበር ያደርጋቸው የነበሩ ነገሮች ላይ ጥርጣሬ አልነበረውም። በኋላ ላይ ለማ መገርሳ 3 ጊዜ የግድያ ሙከራ ተደርጎበታል። አንድ ጊዜ በመርዝና ሁለት ጊዜ በኃይል የተደረገበት የግድያ ሙከራ ከሽፏል። የግድያ ሙከራውን ያደረጉበት አብይ አህመድ ያደራጃቸው ቡድኖች ናቸው ይላል ሚልኬሳ።
ያችን እምቢ ስላለ ብልጽግና የንግስናዋን ፓርቲ ለማ አልቀበልም ስላለ ለማ ላይ ዘመቻ ተጀመረ። ዘመቻ ብቻም አይደለም፣ ቀስ ተብሎ ለማን የመግደል ሙከራዎች ነበር። በመርዝ ሁሉ በመርዝ የኦሮሚያ ክልል ፕሬዝዳንትን በመርዝ ለመግደል ተሞክሯል። የተለያዩ ጊዜም የግድያ ሙከራዎች ተደርጓል።
ለማ ላይ ማለት ነው፣ በአብይ የታዘዘ።
ሁለት ጊዜ ግድያ ሙከራው ተደርጓል።
ብዙ ጊዜ በመሳሪያም በመርዝም ለማን ለመግደል እነኚህ ገዳይ ቡድን ሞክረው አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ከመሆኑ በፊት በኦሮሚያ ክልል ኦህዴድን ተገን አድርጎ የራሱን መዋቅር ማደራጀት ጀመረ። በምክትልነት የሚያስቀምጣቸው የራሱን ሰዎች ወደ ዋናነት ለማውጣት ሁነት ወይም አጋጣሚ ይጠብቅ ነበር እንጂ ቀድሞ ገና ወደ ፌዴራል ሳይመጣ በኦሮሚያ ክልል የአስተዳደርና የገዳይ ቡድን አደራጅቶ እንደነበር ሚልኬሳ ይናገራል። አብይ አህመድ ወደ ስልጣን እንደመጣ የመጀመሪያ ተልዕኮ ነባሩን ስርዓት ማፍረስ ነበር። በኢህአዴግ መዋቅር ስር የነበረው በተለይም የጸጥታ መዋቅሩ፣ የደህንነት፣ የፌዴራል ፖሊስ፣ የመከላከያና ሌሎች መሰል ተቋማትን በመቆጣጠር ስራውን ጀመረ። አብይ የራሱን ሰዎች በምክትል ማዕረግ አስቀምጦ ከላይ አሻንጉሊት እንደሚያስቀምጥ ሚልኬሳ ይገልጻል። በኢህአዴግ አገዛዝ ዘመን በተለይም የህወሓት ከፍተኛ ባለስልጣኖችን ከስልጣን ብቻ ሳይሆን በአዲስ አበባ ማየት እንደማይፈልግ አብይ በተደጋጋሚ ይገልጻል። ይህ እቅድ አብይ አህመድና ለማ መገርሳን እንዳስቆራረጣቸው ሚልኬሳ ያነሳል። ለውጥ በሚል እንቅስቃሴ አራቱ የኢህአዴግ ድርጅቶች ሲስማሙ በውስጣችን ያለውን ወንጀለኛ ለህግ እናቀርባለን በሚል እንደነበር ተነስቷል። ሆኖም አብይ አህመድ እነሱ ወደ ህግ መቅረብ ሳይሆን ያለባቸው አዲስ አበባ ለቀው ይውጡልኝ የሚል ሀሳብ ለለማ መገርሳ ሲያቀርብ ይህ ጉዳይ አላስማማቸውም። በወቅቱ ህወሓት ክንፈ ዳኘን አሳልፎ ቢሰጠውም፣ በረከት ስምኦን በፖለቲካዊ ውሳኔ ቢታሰርም አብይ አህመድ በህግና በስርዓት ወንጀለኞችን ከመቅጣት ይልቅ ከአዲስ አበባ ማባረር እንደሚፈልግ ወስኖ ጨረሰ። ከኦሮሚያ ክልል ወደ ፌዴራል ያዘጋጃቸውን ሰዎች ይዞ ተደላደለ። የኢትዮጵያን ህዝብ ሙሴ መጣለን እያለ ገዳዩን ተቀበለ። ሰኔ 16 ተጸነሰ። ሰኔ 16 የአዲስ አበባ ህዝብ ለአብይ አህመድ የደስታ መግለጫ በአደባባይ ወጥቶ የገለጸበት ቀን ነበር። በዚህ ቀንም የቦምብ ፍንዳታ ተከስቶ ሁለት ሰዎች ሲሞቱ ብዙ ሰዎች ቆስለዋል። ይህንን የሰኔ 16 ግድያን ማን እንዳቀነባበረው ዶክተር ሚልኬሳ ዝርዝር መረጃ ሰጥቷል። በወቅቱ የካቢኔ አባል የነበረው ዶክተር ሚልኬሳ አብይ አህመድን በፍንዳታ ሊገሉብን ነበር ብዬ ስቅስቅ ብዬ አልቅሻለው ሲልም የነገሩን ሁነት ያስታውሳል። አቃቢ ሕጉ በወቅቱ መግለጫቸውን ወንጀሉን ለማጣራት ጥረናል፣ ከብሔራዊ መረጃ ደህንነት እስከ ኬንያ በተዘረጋ መረብ ጠቅላይ ሚኒስትር አብይ አህመድን ለመግደል ሙከራ ተደርጎ ነበር የሚል ፕሮፓጋንዳ ተነገረ። በወቅቱ ፍንዳታው የተፈጸመው በፖሊስ መኪና ውስጥ ነበር። ከ24 ሰዓት በፊት ቦታውን አጽድቶ የተረከበው የፌዴራል ፖሊስ ሆኖ ሳለ እንዴት በፖሊስ መኪና ውስጥ ቦምብ ፈነዳ? ይህንን ሁሉ ማስተዋል የጀመርነው በኋላ ነገሩ ሲረጋጋ ነው ይላል ሚልኬሳ። አብይ አህመድ ከፍንዳታው በኋላ ቤተ መንግስት ሂዶ መግለጫ ሰጠ። የቀን ጅቦች ናቸው ይህንን ያደረጉት የሚል ነገርም ተናገረ። ሰኔ 16 የተፈጸመው የቦምብ ፍንዳታ በህወሓትና በኦነግ ላይ ያነጣጠረ የፕሮፓጋንዳ ዘመቻ ተፈጸመበት። ከፍንዳታው በኋላ በጸጥታ መዋቅር ስር የነበሩ ዋና ዋና ኃላፊዎች ከኃላፊነታቸው ታገዱ። አብይ አህመድ አስቀድሞ በምክትልነት ያስቀመጣቸው አመራሮችም ወደ ዋናነት መጡ። ለመሆኑ በወቅቱ ያዘጋጁት የድጋፍ ሰልፍ ማን አዘጋጀው? ዶክተር ሚልኬሳ ሶስት ሰዎች ከአብይ ጋር ተወያይተው እንዳዘጋጁት ይገልጻሉ። እነዚህ ሰዎች ተገናኝተው በአብይ አህመድ ሰብሳቢነት ተነጋግረው እቅድ አውጥተው የአዲስ አበባ ህዝብ አብይ አህመድን ሊያመሰግን ነው፣ ታላቅ ዝግጅት አዘጋጀን ሲሉ ገለጹ። ሆኖም ሰልፉን በፖለቲካ፣ በሎጂስቲክ፣ በገንዘብ ብሎም በመፈክር በመምረጥ ሲመሩ የነበሩት ሁለት የኦህዴድ ከፍተኛ አመራሮች ናቸው። በሰልፉ ላይ አብይ አህመድ የማንዴላ ልብስ ለብሶ ያዘጋጀው ንግግር አሰምቶ ሲጨርስ ፍንዳታው ተሰማ። ከዛም ወደ ቤተ መንግስት ገብቶ ምን እንደተፈጠረ ሳይጣራ የገዳዩ ባለቤት ህወሓትና ኦነግ ናቸው አለ። ለመሆኑ ፍንዳታው ለአብይ የግድያ ሙከራ ነበርን? በወቅቱ ኤፍቢአይ መርምሮ የተያዙ ሰዎች ከድርጊቱ ጋር እንደማይገናኙ በውጤቱ አስታውቋል። ሆኖም ግን ለህዝብ ይፋ አልተደረገም። ገና ከጅምሩ በኢህአዴግ ስር ያሉ የጸጥታ መዋቅሮችን በቁጥጥር ስር ለማስገባት ተብሎ ያዘጋጃቸውን ሰዎች ለመሾም አብይ አህመድ በሚሊዮን የሚቆጠሩ ሰዎች በተገኙበት ቦምብን ከማፈንዳት ወደ ኋላ አላለም። የህወሓት ባለስልጣናትን ከዋና ዋና የጸጥታ መዋቅር ገለል ለማድረግ ሲል አብይ አህመድ የሰኔ 16ቱን ፍንዳታ አቀነባበረው። በኋላም ያሰበውን አሳካ።
ከአነሳሱ አብይ ሲነሳ የማፍረስ ተልእኮ ይዞ ነው።
ኢንጂነር ስመኘው በቀለና አብይ አህመድ በበረሃ ለበረሃ እንደተንከራተተ ያለፈው ኢንጂነር ስመኘው በቀለ ግድያን አስመልክቶ ዶክተር ሚልኬሳ ተናግረዋል። በወቅቱ የኢንጂነር ስመኘው አለቃ አብይ አህመድ ቢሆንም ግድያውን የገለጸበት መንገድ አሳዛኝ እንደነበረ ያስታውሳል። ስመኘው የተባለው አንድ ሰው በመስቀል አደባባይ ተገደለ ሲል በዲሲ በነበረው ህዝባዊ ስብሰባ ላይ መናገሩ ይታወሳል። አብይ ለልጆቹ ጊዜ ሳይሰጥ በረሃ ሳይኖር የነበረው ኢንጂነር ስመኘው ከአብይ ጋር የተጣሉት ገና ከጅምሩ ነበር። አብይ ሜቴክ አካባቢ የነበሩ የህወሓት ጀነራልና አመራሮች ጋር ጸብ ነበረው። በወቅቱ የህዳሴ ግድብን የሚሰራው ተቋም ሜቴክ ነበር። ግዢዎችን ይፈጽም ነበር። ኢንጂነር ስመኘው በቀለ በዋና ኢንጂነርነት ግድቡን ያሰራ ነበር። ኢንጂነር ስመኘው ግድቡን ለመስራት ሀሳብ ከማመንጨት ጀምሮ ተሳትፎ ነበረው። በኃይል ማመንጫ ጣቢያዎች ላይ ስራ ላይ የነበረው ስመኘው ወደ መለስ ዜናዊ ቀርቦ ለምን አባይን አንገድብም በሚል ጥያቄ እንዳቀረበ ሚልኬሳ ገልጿል። አብይ አህመድ ወደ ስልጣን ከመጣ በኋላ የህዳሴ ግድብ ምልክት የነበረው ኢንጂነር ስመኘው ያለው ክብርና ስም አብይ አልወደደውም። ስለ ግድቡ አጀማመርም ሆነ ስራ ምንም አይነት እውቀት ያልነበረው አብይ አህመድ የግድቡ ሙሉ credit ለመውሰድ አለመ። ኢንጂነር ስመኘው ጋር አይኑን አነጣጠረ። አብይ የህወሓት ጀነራሎችን ከአዲስ አበባ አስወጥቻለሁ፣ መለስ ዜናዊ ሞቷል፣ የቀረኝ አንድ ሰው ነው ብሎ አሰበ። እሱም ኢንጂነር ስመኘው በቀለ። ከግድያው 2 ሳምንት በፊት አብይ ግድቡ ጋር ሄዶ እነ ኢንጂነር ስመኘውን ሰድቧቸው ተመለሰ። ገንዘቡን በሙሉ ዘርፋችሁታል፣ ምንም የሰራችሁት ስራ የለም ብሎ በጅምላ ተናገረ። ኢንጂነር ስመኘውም ለሀገሬ ብዬ ነው በረሃ የምንከራተተው፣ አንድ ላይ ጠቅልለህ ሌባ ከምትለን ኦዲት ይደረግና ከሰረቅን እንታሰር ሲል መለሰ። በዚህ ቀን ነበር የአብይ አህመድና የኢንጂነር ስመኘው በቀለ ጠብ የጀመረው። ሜቴክ በሙስና የተዘፈቀ ድርጅት ቢሆንም ከፋይናንስ ጋር ግንኙነት የሌለው ኢንጂነር ስመኘው አብሮ በሐሰት ተፈረጀ። ኢንጂነር ስመኘው በወቅቱ ሁሌም እንደሚያደርገው ስለ ግድቡ መግለጫ ሰጠ። 70% የሚሆነው ተጠናቋል አለ። አብይ በሚዲያ ወጥቶ ውሸት ነው፣ 70% አልተጠናቀቀም፣ 40% እንኳን አላለቀም ሲል ተናገረ። ሌላ ግጭት ተፈጠረ። በጊዜው ሪፖርት ለማቅረብ የጠየቀው ኢንጂነር ስመኘው ከአሁን በኋላ የውሸት ሪፖርትን አልቀበልም የሚል ምላሽ ከአብይ ተሰጠው። አብይ አህመድም የህዳሴውን ግድብ legacy መውረስ ይፈልግ ነበርና ኢንጂነር ስመኘው ጋር አነጣጠረ። ጠዋት 2 ሰዓት ተኩል መስቀል አደባባይ ላይ ኢንጂነር ስመኘው በቀለ ሞቶ ተገኘ። የህዳሴውን ግድብ የሰራሁት እኔ ነኝ የሚል ስም ለራሱ መሸለም የፈለገው አብይ አህመድ በኢንጂነር ስመኘው ፈረደ። እናም አብይ አህመድ የግድቡን legacy ለመውረስ በረሃ የጨረሰውን ኢንጂነር ስመኘውን እንዲገደል አደረገ። አሁን ግድቡን የሚሰራው ማን ነው?
ሌላው ምክንያት ኢንጂነር ስመኘው እያለ የህወሓት ባለስልጣናትን መምታት እንደማይችል አብይ መረዳቱ ነበር። የመንግስት ኮሚኒኬሽን በሀገሪቱ ውስጥ ያሉ የመገናኛ ብዙሃንንና የኦህዴድ እንዲሁም ሌሎች የብአዴን ባለስልጣናት ጠርቶ መግለጫ ሰጠ። ከተገደለ በኋላ እነ ሚልኬሳ ስብሰባ ተጠሩ። የስብሰባው ዓላማ የኢንጂነሩን ግድያ አስመልክቶ ከመንግስት አቅጣጫ ለመስጠት ነበር። ኢንጂነሩ ራሱን ገድሎ ሞቷል ተባልን። ለኢትዮጵያ ሕዝብ ምን ብዬ እናገራለሁ? እነዚህ ሁሉ ሙስና ውስጥ ገብቼ በሚል ተጸጽቶ ራሱን አጠፋ የሚል ነገር ለህዝቡ እንድንናገር ታዘዝን ይላል ሚልኬሳ።
ቀርቦ የምናገረው ብሎ ራሱን አጠፋ የሚል አቅጣጫ እንዲይዝ public ህዝቡ ይህንን አቅጣጫ እንዲይዝ፣ አንደኛ ስመኘው በቀለ በጣም ማለት በግፊት ነው ወደ ሙስና የገቡት። ከዛም ቆጫቸውና ይሄ እዚህ ውስጥ መግባት አልነበረብኝም ብለው ወሰኑ። ወስነው ራሳቸውን ገደሉ። ይሄንን አቅጣጫ በኦቢኤንም በተለያዩ ሚዲያዎችም በአማርኛም በአፋን ኦሮሞም ይህ አቅጣጫ እንዲሰጥ እንግዲህ ኢቲቪ፣ ፋና፣ ዋልታ፣ ኦሮሚያ ቴሌቪዥን፣ የአማራ ክልል ቴሌቪዥን everything በመንግስት ኮሚኒኬሽን ነው የሚመራ፣ ማንም ሰው የሚያውቀው። በደቡብ ክልል ቲቪ everything የመንግስት ኮሚኒኬሽን ነው አቅጣጫ የሚሰጠው።
ይህንን መመሪያ ወስደው ሁሉም የመንግስት መገናኛ ብዙኃን ኢንጂነር ስመኘው በቀለ በገባበት የሙስና ወንጀል ምክንያት ተጸጽቶ ራሱን አጠፋ የሚል ፕሮፓጋንዳ እንዲስተጋባም ተደረገ። ከዚያ በፊት ግን የብልጽግናው አለቃ አብይ የመንግስት ኮሚኒኬሽን ባለስልጣናቱንና መገናኛ ብዙኃንን ሰብስቦ መመሪያ በመስጠት በግፍ የተገደለው ኢንጂነር ስመኘው ከመሞቱ ቀደም ብሎ ባለ ጊዜያት ውስጥም ስም የማጥፋት ዘመቻ ከፍቶ ነበር። አብይ ቀድሞ ባሰላው እቅዱ የወደቀ ዛፍ ምሳር ይበዛበታል እንዲሉ ከሜቴክ ጋር የተያያዙ የተጋነኑ የሙስና ዶክመንተሪዎች እንዲሰሩና የሚፈልገውን የሚያባርርበት ሰፊ እድልን ፈጠረ። አንድ ለእናቱ በሆነው ግድብ የመጡበትን ህዝብ አልቆልን ነበር ሲሉ በእነሱ ላይ እንዲቆጩ በቁጣ እንዲነሱና በግድቡ ዙሪያ መግለጫ እንዲሰጥ አስገደደ። የህዳሴ ግድብን በተመለከተ በየወቅቱ ለኢትዮጵያ ህዝብ መግለጫ ይሰጥ የነበረው ኢንጂነር ስመኘው በወቅቱ መግለጫ ለመስጠት መውጣት ቢፈልግም የብልጽግናው ሹማምንት መሪ አለቃ አብይ ግድቡ የተሰራው 40% ነው፣ ገንዘቡ በሙሉ በሜቴክ ተበልቷል ብለህ መግለጫ ስጥ ብሎ ትዕዛዙ ለኢንጂነሩ ቢያወርድም በወቅቱ ለዚያ ለተጋነነው ትችትና ክስ ፈቃደኛ ያልነበረው ኢንጂነሩ ራሱ ያዘጋጀውን መግለጫ ለህዝብ ለማድረስ በዝግጅት ላይ እያለ ነገሩን ቀድሞ ባሰላው መሪ ኢንጂነሩ ተቀደመ። ከዚያ በኋላ ነበር ግድቡ ሙሉ ቁጥጥር ያለው አዛዥ ናዛዥ የሆነውን አብይ የሚለውን የአሰሪ ባለቤት ስም ያገኘው። ከዚያ ቀጥሎም የግድቡ ተቋምና አሰሪ፣ የግድቡ ኢንጂነር ማንኛውም ስም ተጠቅሶ አያውቅም። ከኢንጂነር ስመኘው ህልፈት በኋላም ግድቡን በተመለከተ ከብልጽግናው አለቃ ቀድሞ የሚመጣ ስም አልተፈለገም። በመጪው መስከረምም ግድቡን ለማስመረቅ ሽር ጉዱ በዝቷል። አብይ አህመድ በተለያዩ የአውሮፓ ሀገራት እየዞረ ግድቡን ልመርቅ ነው ተገኙልኝ እያለ ሲለምን እንደነበረም ከሚልኬሳ አልፎ በርካታ ሚዲያ ተቋማትም ዘግበዋል።